ከሰክስብሃለሁ።
ምንድን?
የምሬን ነው፣ ሰብሯለሁ። አታናደኝ በቃ።
ይቺ ምኗ ነው የማያምረው?
እሺ በቃ ዞር አድርገው።
እንደ ቅናት እኮ እዚች ምድር ላይ ከባድ በሽታ የለም። አንዳንዶች ቅናትን እንዴት ያዩታል መሰላችሁ? እንደ ፍቅር ማጣፈጫ አድርገው ይወስዱታል፣ እንደ ቅመም። ግን ጉዳቱም አለው። ልክ ዛሬ እንዳየነው ሩታ የአንዋርን ስልክ እስከ መከስከስ ደርሳለች ማለት ነው። ክቡራትና ክቡራን የቻናል ቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። እኔ እኮ ግራ የሚገባኝ ማለት ነው መቀናናት ምንድን ነው ፋይዳው? እስቲ ንገሩኝ ቤተሰቦች ማለት ነው። ስትቀናኑ የሆነ የሚያመጣው ለውጥ አለ እንዴ? ሩታን ዛሬ አብርሽ አናዷታል ማለት ነው። ያው ሌላ ሴት አግኝተው እንዳደነቀችው ነገር አድርጎ ከዛም በኋላ እሷ ጋር ለመሄድ የጓጓ መስሎ ማለት ነው። ሩታ በቃ ኦፍሳይት ነው የነቀለችው።
ወንድ ልጅ የሚቀናው ስለማያምንሽ አይደለም፣ ሌላ ወንድ እንዴት እንደሚያስብ ስለሚያውቅ እንጂ። ምናልባት ለብዙ ወንድ የፉክክር ሜዳ ልትሆኚ ትችያለሽ። አንድ ለሚወድሽ ሰው ግን ሁሉ ነገሩ ነሽ። ተፎካካሪ ውድድሩ ሲያልቅ ጥሎሽ ይሄዳል። አንድ ያንቺ ሰው ግን በየትኛውም ሁኔታ ከጎንሽ ይቆማል። እንዳትሸወጂ።
እናም እንግዲህ የአንዋር ስልክ በዚህ በተወደደ የኢትዮጵያ life ወይ ጉድ! እንኳን ስልክ አይደለም ሌላ ተራ ነገር እንኳን ለመግዛት በጣም ከባድ ሁኔታ ላይ ነው የምትገኘው ሀገራችንና ሁሉ ነገር ጣራ የሰቀለ ዋጋ ስለሚሆን ማለት ነው። እውነቴን ነው የምላችሁ ሞባይል በጣም ውድ ነው። ሁሉም ነገር ውድ እንደሆነ ታውቃላችሁ አሁን ላይ። እና እንግዲህ ራስ ታሰራለህ ብለዋለች በመጨረሻ ማለት ነው። አብርሽ ላይ ነው የፈረደችበት። ብዙ ወጪ እንደሚያስወጣው አልጠራጠርም። ለምን still እንደገና የተሰበረ ነገር ለመጠገን በጣም ብዙ ሺህ ብር ነው የሚጠይቀው። እንግዲህ ምንም ማድረግ አይቻልም። Prank ም ሲሰራ አንዳንድ ጊዜ እንደዚህ አይነት ክስተቶች የሚያጋጥማሉ። ግን ደግሞ አትፍረዱባት። ለምንድን ነው ሩታን አንተ የምታናድደው አብርሽ ሲጀመር ማለት ነው። ማለት አብርሽ ብቻ ነው ወይ የሚቀናው? ሩታም መቅናቷን እዩ ብሎ ነው እሱ የፈለገው ማለት ነው። ዋናው ነጥብ ግን ሩታ ደግሞ ማለት ነው እንኳን ከመናደድ አልፋ ከመቅናት አልፋ ኦፍሳይት ነው የነቀለችውና ቅናት ጥሩ አይደለም አደል? ቤተሰብ እስቲ ቅናት ጥሩ ነው የምትሉ እጅ አውጡ ማለት ነው። ቅናት አብዛኛውን ጊዜ ህይወት ነፍስም እስከ ማስጣፋት ድረስ ስለሚደርስ ቅናት ባይኖር እላለሁ እኔ። ዝም ብሎ ቀለል ያለ ቅናትም ሊኖር ይችላል። ግን ደግሞ ይኸው ቅናት ጥሩ የለውም። በአጠቃላይ ቤተሰብን ያልደግፍም። መቅናት ጥሩ አይደለም። መቅናት አንደኛ ውስጣችሁ ንዴት ብግን እኮ ነው የምትሉታ። ስለዚህ መቅናታችሁ እናንተ ላይ የሚያመጣው ለውጥ አለ እና የጤናን ጉዳት አለው። ስለዚህ ባይቀና ይሻላል። እና እንግዲህ ትቀናለች እኔም እቀናለሁ በሚለው ነገር ነው አብርሽ ለማሳያ አድርጎ ያመጣው ማለት ነው። ያው በዚህ የ prank ቪዲዮ እንግዲህ አንዋር ከስሯል ማለት ነው። ያው ሳያሰራማ አይቀበልም። እንግዲህ አብርሽ ላይ ተፈርዶበታል። አንተ አሰራለት ብለዋለች። Prank ኡም idea ያመጣው እሱ ስለሆነ ማለት ነው። ሰሞኑ ምን እንደነካት አላውቅም። እቺ ልጅ ለየት ብላብኛለች፣ እስከ መናከስ የተለየ acting እስከ ማሳየት ደርሳለች እያለ ነው እንግዲህ የሩታ ፍቅር ምን ያህል እየጨመረ እንደሆነ ነው የሚያሳየው። ወይኔ ጉዴ! አብርሽ ግን ማለት ነው እንደው አንዳንዴ በአግራሞት ሁላ ነው የሚመለከታትና እንግዲህ አንተ ደግሞ እሷን የሚፈትን ነገር ይዛ አትምጣ። ምን ይደረግ እንግዲህ አንተ እሷ የሚፈትን ነገር ይዘህ ከመጣ እንደዚህ እንደ ማያ ነው የምትቀየርብህ። ማያን ታውቃላችሁ? ድሮ ላይ ፊልም ያያችሁ ካላችሁ ማለት ነው የምትቀያየረዋ ማለት ነው። እና እንደዛ ነው የምትሆንብክ ማለት ነው። ሌላው እንግዲህ የአብርሽ የ vote የድምጽ መስጫው vote እንግዲህ ተጠናቋል ማለት ነው። በበቃኝ ይመስለኛል። አብርሽ የራሱን ድምጽ መስጫ ያነሳው ይመስለኛል። የሩታ ወደ 3400 like ደርሷል ማለት ነው። እንግዲህ የአብርሽ ጸጉር ቀለም ይቀየር የሚለው በሩታ በኩል ጸድቋል። ያው በጣም ብዙ ሰው ነው like ያደረገላት። ቀለሙን እኔ አልፈለግኩም ማለች። እሷም ብዙ ሰው like አድርጓታል። አብርሽን ደግሞ ከእሷ ባነሰ ሁኔታ ነው like የተደረገው። የእሱ ቀለም አብዛኛው ሰው ይቀየር በጥቁር ይሻላል በሚለው እንግዲህ vote ተሰጥቷል። አብርሽ ደግሞ ሲናገር እንደነበረው በቀደም ቀለም የተቀባው ቀን በአብዛኛው ወደውታል።
75% የሚሆነው ሰው ወዶታል ነው ያለው። ዛሬ ደግሞ በተቃራኒ እንግዲህ የሩታ ሀሳብ ደግፈናል የሚሉ ብዙ like ኦች አይተናል። እንግዲህ አብርሽ በራሱ ፍቃድ comment ያደረገውን message አንስቶታል ማለት ነው። እንግዲህ አብርሽ ወደ ድሮ ወደ ጥቁሩ ጸጉሩ ይመለሳል ማለት ነው። የምር ቅድም የስፖርት ቦታ ላይ ተነስቶ ቪዲዮ አድርጎ የለቀቀውን እኛ ያቀረብኩላችሁ ማለት ነው። አልወደዳችሁትም? የጸጉሩ ቀለም normal በቃ ደስ ይላል። ቢጫ ነገር ምን አባቱ ይሰራል? እና የሩታዬ ሀሳብ ስለበለጠ ደስ ብሎኛል። እኔ ለምን እኔ አብርሽ ደስ የሚለኝ በጥቁር ጸጉሩ ነው በቃ እና በጣም ደስ ይላል። እንግዲህ መጽደቁን ተረድቻለሁ። አሁን ምሽት ላይ ነው ያየሁት ማለት ነው። እንግዲህ ፍቅራችሁን ፈጣሪ ያብዛላችሁ። መስቀል ደርሷል። ውድ ቻናሌ ቤተሰቦች እንኳን አደረሳችሁ። በስደት ያላችሁት ወንድሞቼ የልባችሁን መሻት ፈጣሪ ሞልቶላችሁ በሰላም ለሀገር ምድራችሁ ያብቃችሁ። እንደ ወጉ እንደ ባህላችን እንደ ማዕረጋችን ደግሞ ባህላችሁን በተመለከተ በሀገራችሁ ላይ ደስ ብሏችሁ የምታሳልፉበትን ቀን ፈጣሪ ያቅርብላችሁ። የልባችሁ መሻት ይሙላ። ምርቃቴ ስለሚደርስ አሜን በሉ እሺ። ስለነበረን ቆይታ ከልብ አመሰግናለሁ። ፈጣሪ ያክብርልኝ። ፍቅር ያሸንፋል። በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ። Bye bye።
ቅናት እኮ በፍቅር ውስጥ በጣም ደስ ይላል። የምሬ ነው ምላችሁ። ከፍቅር አንሶ ሲገኝ በጣም ነው ደስ የሚለው። ችግሩ ግን ከፍቅር በልጦ የተገኘ ቀን ነው። ፍቅራችሁን ያጠፋዋል። እሷ በጣም እየቀናች ወይንም እሱ በጣም እየቀና እናንተም ከቀን ወደ ቀን እነሱን ለማስቀናት ሆን ብላችሁ አንድ ነገር ሲደጋግሙ ያኔ ይሰለቻቻል። ያኔ ፍቅር ራሱ ሊመልሰው አይችልም። ይኸውልህ ዛሬውኑ እሷ ከምትቀናባቸው ነገሮች ራቅ። ባለማወቅም ከተፈጠረ ይቅርታ ጠይቀ ለማስተካከል ሞክር እንጂ ከቀን ወደ ቀን እያወቅክ የምታደርግ ከሆነ እመነኝ አንድ ቀን አንተ ራስህ አትመልሳትም።
ቀናችው ሴትዮ ምንድን ነው ያለው? ቀንታ ነው፣ በባሏ ቀንታ ነው።
አዎ ባልዮ የለም። ከዛ ከብት እየነዳች ነው እሷ ወደ ዱር ማለት ነው። ከዛን እካሊት እንዴት አደርሽ? አረ ትናንትና ማታ የወጡ ነው አልመጡም። አረ እንዴት አደርሽ ነው ያልኩሽ። አንቺ አልጋም ሰርተዋል አሉ። አንቺ እዛው ደህና አደርሽ ነው ያልኩሽ። ነገ ሲመጡ እንነጋገርበታለን። እሱ
እዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ያው ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ።